الله አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። የውሙ ዓረፋ ወማ አድራኩም ማ የውሙ ዓረፋ። ስለ ዓረፋ ቀን እንመለከታለን። የዓረፋ ቀን በጣም ብርቅዬ የሆነ፣ በጣም ድንቅ የሆነ ቀን ነው። የዓረፋ ቀን ማለት የዙልሒጃ ወር 9ኛው ዕለት ነው የውሙ ዓረፋ በመባል የሚጠራው። ይህ የውሙ ዓረፋ አላህ ስብሓነሁ ወተዓላ ዘንድ በጣም ብዙ ትሩፋቶች፣ በጣም ብዙ ደረጃዎች ያሉት ዕለት ነው። ይህን ዕለት አስመልክቶ አላህ በቁርአን የተናገረው አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሶቻቸው የተናገሩት አለ። ይህን ቀን ትልቅነቱን አውቀን እንጠቀምበት ዘንድ ስለዚህ ቀን እስኪ አንድ ሁለት እንበል። ናም፣ የውሙ ዓረፋ፣ የዓረፋ ዕለት የሚገኘው ሚን አሐዲ አሽሁሪል ሑሩም፣ አላህ ስብሓነሁ ወተዓላ ዘንድ አላህ ምን ይላል? ዓመት ላይ ያሉት ወራቶች፣ በዓመት ውስጥ ያሉ ወራቶች 12 ወራቶች ናቸው። ከ12 ወራቶች ውስጥ አራት ወራቶች የተከበሩ ወራቶች ናቸው። እነሱም ዙልቀዒዳ ወዙልሒጃ፣ ሙሐረም ወረጀብ። የውሙ ዓረፋ፣ የዓረፋ ቀን የሚገኘው በዙልሒጃ ወር ውስጥ ነው። ስለዚህ በተከበሩ ወራቶች ውስጥ የሚገኝ ቀን መሆኑ ትልቅ ያደርገዋል። አንድ በሉልኝ። ሁለተኛው የውሙ ዓረፋ ዩጀዱ ፊ አሽሁሪል ሑሩም፣ የዓረፋ ዕለት የሚገኘው በተከበሩት ፊ አሽሁር ልሐጅ፣ በሐጅ ወራቶች ውስጥ ነው የሚገኘው። አላህ ስብሓነሁ ወተዓላ አልሐጁ አሽሁር ማዕሉማት ይላል። ሐጅ የሚደረገው በታወቁ ወራቶች ነው አለ። እነዚህም ወራቶች የሐጅ ወራቶች ሸዋል፣ ዙልቀዒዳ፣ ዙልሒጃ ነው። በእነዚህ ሶስት ወራቶች ይገኛል። የውሙ ዓረፋ የሚገኘው ዙልሒጃ ወር 9ኛው ቀን ላይ የሚገኝ ነው። የውሙ ዓረፋ፣ የዓረፋ ዕለት የሚገኘው በዙልሒጃ ወር በ10ሩ በጣም ምርጥ የተባሉ ድንቅዬ በተባሉ ቀናቶች ውስጥ ይገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ስብሓነሁ ወተዓላ ዒባደ ማ ሚን አያም ይላሉ። በየትኛውም ቀናቶች ቢሆኑ አልዐመሉ ሳሊሕ፣ በየትኛውም ቀናቶች ከሚሰሩ ኸይር ስራዎች ውስጥ አሐቡ ኢለላህ፣ አላህ ዘንድ በጣም ተወዳጅና በአጅርም ከፍታ የሚሆንባቸው ቀናቶች የሉም። ሚን ሃዚሂ አልአያም፣ ከነዚህ የዙልሒጃ የመጀመሪያዎቹ 10 ቀናቶች የበለጠ አላህ ዘንድ የሚያስወድድ ኸይር ስራ የትም የለም ይላሉ። በእነዚህ ቀናቶች ውስጥ፣ ከነዚህ ቀናቶች ውስጥ አንደኛው የውሙ ዓረፋ፣ የዓረፋ ዕለት ነው። የዓረፋን ቀን አስመልክተው በአንድ ወቅት አንድ የሁዳ ታላቁ ሰሓቢይ ዑመር ብን ልኸጣብ ረዲየላሁ ዐንሁ ዘንድ ይመጣና እንዲህ ብሎ ይለዋል። እናንተ እኮ አዩሃል ሙስሊሙን፣ እናንተ ሙስሊሞች ጋር አንዲት ቀን አለች። እቺ ቀን በእኛ በየሁዳዎች ቢሆን ኖሮ፣ ብትሆን ኖሮ የዓመት በዓል አድርገን በየዓመቱ የምናከብራት አድርገን እንይዛት ነበረ። ግን እናንተ ችላ ብላችኋታል ብሎ ይለዋል። ማነች ያቺ ቀን ብሎ ሲጠይቀው የውሙ ዓረፋ፣ የዓረፋ ቀን ነች ብለዋል። ምክንያቱም የተለቀችበት ምክንያት ምንድነው ሲለው፣ የተለቀችበት ምክንያት አላህ ስብሓነሁ ወተዓላ በቁርአናችሁ ላይ እኒህን አንቀጽ ያወረደባት ዕለት ነች። ምን የሚለው ቁርአን አንቀጽ? አልየውም አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ ለእናንተ እምነታችሁን ሞላሁላችሁ፣ ጸጋዬንም ሞላሁላችሁ፣ ከሃይማኖትም እስላምን መረጥኩላችሁ ብሎ አላህ የቁርአን አንቀጽ የሚለው የቁርአን አንቀጽ የወረደባት ዕለት በጣም መከበር ያለባት፣ መደነቅ ያለባት፣ የዓመት በዓል ሁኖ በየዓመቱ መከበር ያለባት ዕለት ነበረች ብሎ ተናገረ ይሁዳው። የዛኔ ታላቁ ሰሓቢይ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን ብሎ መለሰለት? ያቺማ ቀን እናውቃታለን፣ በእስላም የታወቀች ዕለት ነች። ያቺ ቀን ማለት የውሙ ዓረፋ፣ ይህ ቁርአን አንቀጽ የወረደባት ቀን ብሎ ማለት የውሙ ዓረፋ፣ የዓረፋ ዕለት ነች አለው። የዓረፋ ቀን ነች። ቀኑም ደግሞ ጁምዓ ነበረ። ቦታውም ደግሞ አርዱል አረፋ ነበረ። ሱብሓነላህ። ስለዚህ በጣም በየዓመቱ የምትከበር ቀን ነች። አላህ እስላምን ሞላሁኝ ያለበት የቁርአን አንቀጽ የወረደባት ዕለት መሆኗ እስላም የሞላባት ቀን ነች ማለት ነው። ስለዚህ ይሄም ለየት ያደርጋታል። የውሙ ዓረፋ፣ የዓረፋ ቀን በጾም የምትታለፍ ዕለት ነች። ነቢያችን ሰለላሁ ዐለይሂ ወሰለም ዙልሒጃን ሁነይድ ብን ኻሊድ የተባለ ሰሓቢይ በዘገበው የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ነቢዩ ሰለላሁ ዐለይሂ ወሰለም ዓሽሩ ዙልሒጃን ወይ ከዙልሒጃ ወር እስከ 9ኛው ቀን ድረስ በጾም ያሳልፉ እንደነበረ ጠቅሰዋሉ።
በጾም ያሳልፉ እንደነበር ጠቅሰዋሉ ኢማሙ ነሰኢ በዘገቡት ዘገባ። ናም፣ እንግዲህ ከዘጠኙ ቀናቶች ውስጥ የመጨረሻው ዘጠነኛው ቀን ነው። ራሱንም ቀን አስመልክተው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የዓረፋን ቀን መጾም አሉ። የዓረፋን ቀን በጾም ማሳለፍ ያለፈውን ዓመት ወንጀል ያስምራል፣ የቀረውንም ዓመት ወንጀል ያስምራል ብለው ተናግረዋሉ። የዓረፋን ቀን በጾም ማሳለፍ ወንጀል የዓመት ወንጀልን የሚያስምር አጅር የሚያስገኝ መሆኑን ነግረውናል። ይህም ብቻም አይደለም። የዓረፋ ዕለት ሱብሓነላህ፣ የዓረፋ ቀን ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያዕቲቅ አላህ ስብሓነሁ ወተዓላ ባሪያዎቹን ከጀሃነም ነፃ የሚያወጣባቸው ብዙ ቀናቶች ብዙ አጋጣሚዎች አሉ። ግን የዓረፋ ቀን ያህል ባሪያዎቹን ከጀሃነም ነፃ የሚያወጣበት ቀን የለም አሉ። በጣም ብዙ ባሪያዎቹን ብዙ ኸልቅ የአላህ ባሪያ ከጀሃነም ነፃ የሚወጣበት ዕለት ነው የዓረፋ ቀን ብሎ ማለት። ይህም ብቻም አይደለም። የዓረፋ ቀን ብሎ ማለት ሱብሓነላህ፣ አላህ ስብሓነሁ ወተዓላ ወደ ሰማይ ዱንያ ቀረብ ብሎ ባሪያዎቹን ዒባዳ የሚያደርጉትን በተለይ አርዱል አረፋ ላይ ያሉትን አስመልክተው መላኢካዎችን የሚያስቀናበት፣ ዩባሂ ቢሂሙል መላኢካ፣ መላኢካዎቹን ተመልከቱ ባሪያዎቼ ከየአቅጣጫው መጥተው ከየቦታው መጥተው እንዲህ ተደሩዕ እያደረጉ እኔ የሚማጸኑት እኔ የሚለምኑት ከእኔ የምንፈልገው ነው እያለ አላህ ስብሐነ ወተዓላ ባሪያዎቹን መላኢካዎች የሚያስቀናበት ዕለት ነው። የዓረፋ ቀን ብሎ ማለት ኸይሩ ዱዓይ ዱዓው የውሚ ዓረፋ ያሉበት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከዱዓዎች ሁሉ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዓረፋ ቀን የሚደረግ ዱዓ ምርጥ ዱዓ ነውና ልንጠቀመው ይገባል። ምርጥ ዱዓ የሚደረግበት ዕለት ነው። የዓረፋ ቀን ብሎ ማለት የዒድ ዕለት ነው። ዒድ ነው፣ በዓል ነው፣ ዒድ ነው ራሱ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? እንዲህ ብለው ይገልጻሉ። የውሙ ዓረፋ ወየውሙ ነሕሪ ወአያሙ ተሽሪቂ ዒዱና ያ አህለል እስላም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋ ቀን ቀጥሎ ያለው የእርድ ቀን፣ እኛ ዓረፋ በተለምዶ ኢትዮጵያውያን ዓረፋ ምንለው 10ኛው ቀን ነው። ግን በሸሪዓ ዓረፋ ተብሎ የሚጠራው ዘጠነኛው ቀን ነው። ዘጠነኛው ቀን፣ 10ኛው ቀን እንዲሁም አያም ተሽሪቅ ከዛም በኋላ ያሉት ሶስቱ ቀናቶች አሉ። በድምሩ አምስት ቀናቶች ዒድ ነው፣ የዒድ ዕለት ነው ይላሉ። ግን የዓረፋን ቀን ሐጃጆች አይጾሙም፣ በዒባዳ ያሳልፋሉ። ከሐጅ ውጭ ያሉ ሰዎች ግን በጾም ያሳልፉታል። ስለዚህ የዓረፋ ቀን የዒድ ዕለት ነው ማለት ነው። ይህም ብቻም አይደለም። የውሙ ዓረፋ አያመ ተክቢር፣ የዓረፋ ቀን ማለት ተክቢራ የሚጀመርበት፣ ዓረፋ ቀን ጠዋቱ ከሱብሒ ሰላት ጀምሮ በቋሚነት ተክቢራ የሚባልበት፣ አላህ የሚወደስበት፣ ዝክር የሚበዛበት ዕለት ነው። ከዚህም ከዝክር ጋር ተያይዞ አላህ ስብሓነሁ ወተዓላ የዓረፋን ቀን ማለት ነው አያም ማዕሉማት በታወቁት ቀናቶች አላህን ዘክሩ አውሱ ብሎ የጠቀሰው ዕለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወዝኩሩ ላህ ፊ አያሚ ማዕሉማት፣ አላህን ዘክሩት፣ አላህን አውሱት አወድሱት በታወቁት ቀናቶች ይላል። የታወቁት ቀናቶች እነማን ናቸው? እነዚህ ከዓረፋ ቀን ጀምሮ አያመ ተሽሪቅ ድረስ ያሉት ናቸው። ስለዚህ ወንድሞች እህቶች፣ ለዓረፋ ቀን መድረስ ማለት በጣም ትልቅ መታደል ነው። ብዙ ኸይር ስራ የሚሰራበት ነው። እነዚህ የተከበረና ውድ የሆነ ዕለት ስለሆነ ለዛ ዕለት ለዓረፋ ቀን ዙልሒጃ ዘጠነኛው ቀን አላህ ያደረሰው ሰው ዕለቱን በጾም ሊያሳልፈው ይገባል። ዕለቱን በጣም ዱዓ በማድረግ ሊያሳልፈው ይገባል። ያን ዕለት በተክቢራ በዝክር ልናሳልፈው ይገባል። የተለያዩ ዒባዳዎችን ኸይር ስራዎችን በማብዛት የምናሳልፈው ዕለት ሊሆን ይገባል። ምክንያቱም አጅሩን ምንዳውን እናገኝ ዘንድ። ስለዚህ ወንድሞች እህቶች፣ ይህን መሰለ ዝክር የዓረፋ ቀን ያለው ደረጃና ማዕረግ እንዲህ ያህል መሆኑን አውቀን ስናበቃ በዋዛ በፈዛዛ ሊያልፍብን አይገባምና ለዕለቱ ከሚደርሱት አላህ ያድርገን። ዕለቱንም ደግሞ በዒባዳና በኸይር ስራ ከሚያሳልፉት አላህ ያድርገን ይላለውኝ። በሰማኑ የምንሰራ ሰው አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።